አፍራለሁና እንዴት ነው አንተ ብቻ እኔን እንዴት ልግለጽልክ እየተለማመርኩ ነው። ምን እንደምናደርገው ታውቃለህ? ሄኒን አፍቅሬዋል። ቃሉ ራሱ family እንዴት እንደከበደኝ።
ደግሞ እንደገና በቃ በቦክስ እዚህ ጋር ተዘርር ያለው በቃ አምቡላንስ ግን አስቀድመን እንጥራ።
እንደው አንደኛ ጨንቆኛል።
ምንድን ነው ያስጨነቀሽ?
እንዴት እንደማወራ አላውቅም። እንዴት ማውራት እንዳለብኝ አላውቅም። ስለ የሆነ ያለ አሁን የማወራው ነገር ከሴት ልጅ እንዲህ ብዙም አልተለመደም ማለት ብዙም ከሴት ልጅ መውጣት ያለበት ቃል ነው ብዬ አላስብም እንደራሴ እና የሆነ እንዴት እንደምነግራችሁ አላውቅም።
የተፈጠረው ነገር ምንድን ነው?
ማለት የኔን ወድጄዋለሁ። የሆነ እየተሰማኝ ያለውን ነገር እኔ አላውቅም ራሱ ምን እየተሰማኝ እንዳለ፣ ግን የሆነ እሱን ሳስበው ያው አንተን ያስተዋወቅከኝ በእርግጥ ግን እሱን ሳስበው ከእሱ ጋር ያው ያስጎበኘኝ ነው እንትን ስንል ደስ ይለኛል። በቃ ከሱ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ።
ሰላም ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ሰላም እንደሆናችሁ ተስፋ አደርጋለሁ። አልተጠፋፋም፣ ሁሌ እንደምለው ያው ብጠፋም ምክንያቴን ታውቁታላችሁ። ከአሁን በኋላ ጠፋችሁ ኑ ምናምን ምናምን አትሉንም ብዬ ተስፋ አደርጋለሁ። ምክንያቱም ምክንያቴ ስለሚታወቅ ለዛ ነው። እንዲሁ ስታዩ መችስ ለምን እንደመጣው ግልጽ ነው። አዎ ለተንኮል ከተንኮል ውጪ ምንም አላቅም አልልም። ያው ከተንኮል ውጪ ምን በጥሩ ነገር እመጣለሁ እና ግን ዛሬ ትምህርት ማስተማር ያለብኝ ልጅ አለ። ትንሽ ያስቸገረ ልጅ በዚህ ሰሞን ትንሽ ጥግብ ጥግብ ብሎብኛል። እዚህ እሱን ትንሽ እናስተምረዋለን። ያው ብድር የማይመልስ ልጅ አይወለድ አይደል የሚባለው። እናንተም እየጠበቃችሁ ነው እንዴ ቤዚ እንዴ ዝም ትላለች፣ ዝም ማለትማ የለባት የምትሉ ብዙ ሰዎች ስለምትኖሩ የእናንተ መልስ ልመልስ እኔም ደግሞ ብድር ልመልስ ብዬ ዛሬ ማርክን ትንሽ ቀለል ያለ ሳላካብድ ቀለል ያለሽ prank አደርገዋለሁ። ብቻዬንም ደግሞ አይደለም ማድረገው፣ ያው ግን የሚታወቅ ነገር ነው። ሄኒ ያለ እንግዳችንን ያው አንዴ ገብቶበታል፣ ምንም ማድረግ አንችልም። እሱን ብቻ ለምን ይተባበረዋል? እኔንም ይተባበረኝና ትንሽ ትንሽ ቀለል ያለች እናደርገዋለን። ያው ለእንትን ነው ማለት ይቅርታ አድርጌለታለሁ፣ ጠይቆኝ አድርጌለታለሁ። ቢሆንም የሆነ እንዳይደግመው እንዲማርበት እና በባዶ ከማልፎ ደግሞ ቅመም ነገር ጣል ብትደረግ ደስ ትላለች። እና ሄኒም አያውቅም ያው እንደሚተባበረኝ ተስፋ አደርጋለሁ። ለምን ያለብዛማ ቀየመ ካለው ይቅርታ እንደውም ሰርዣለሁ ብዬ ትንሽ አስደነብረዋለሁ። እምቢ የሚለኝ ከሆነ ግን እምቢ አይለኝም። ደውለን እንግዲህ ትንሽ አናስጨንቀው፣ ግን እንደውልለትና እንጂ ማርክን እየሆነብኝ ነው ካልወደቀ አያነሳ ብራል ብዬ ያው እንግዳችንን አናስከፋውም አላ እንዳይጠላኝ እንዳይፈራኝ ለዛ ማርክን ብቻ ነው የማደርገው ዛሬ። ከዛ በቀጣዩ ደግሞ Hello ወይ ሄኒ እንዴት ነክ? አለሁልህ። የት ሆነክ ነው? አዎ ፈልጌ ነበር። እኔ የምልክ የሆነ አስቸኳይ ነገር ማውራክ ነገር አለ።
እሺ፣ የት ልምጣሽ?
ከቤት ጀርባ ነኝ እና ቶሎ ና። በቃ እሺ፣ ቶሎ ና። እሺ፣ ጠብቅ ካላቸው እና family እስከሚመጣ ድረስ በተስፋ ተስፋ ሳንቆርጥ እንጠብቀዋለን። ከዛ እናስደነግጠዋለን። ትንሽ ቆሌውን የማርክን ቆሌ ግፍፍ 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 እናደርገውና ከዛ በደንብ አላስደነግጥም። ትንሽ ትንሽ ትምህርት ነገር ብቻ ነው የምሰጠው እንጂ ሌላ ነገር ምናምን አልሰጥም። ትምህርት ነገር እንደሱ ሰጠዋለሁ። ካልሆነ ለምን እንደሆነ ታውቃላችሁ፣ አይመጣም፣ ጥሩ አይሆንም። ትንሽ እንድናናድደው ለማናደድ በዚህ አጋጣሚ ግን ማርክ ስታየው እኔ አንተን ለማናደድ ፈልጌ አይደለም፣ ሌላ ምን ይባላል እንድትቆጭብኝ ሳይሆንም ብቻ አንተን ለማናደድ አይደለም፣ አንተን ለማስቀየምም አይደለም። እቅዴ ብድር መመለስ፣ ብድር በቃ ከኔ ብዙ ሰው ብድሩን እየጠበቀ ነው ያለው። ስለዚህ ያው ደግሞ ሰው ማስጠበቅ ጥሩ አይመጣውም።
ለዛ ብድሬን መልሼ ዛሬ ደስተኛ ነው የምሆነው። ከተናደደብኝም ይናደድብኝ፣ ምንም አማራጭ የለም፣ ምንም ማድረግ አልችልም እና ይናደድ እና ቤተሰብን ጠብቀው ሄኒ እስከሚመጣ አብራችሁ ወይ ወይ አለክልኝ። እንዴት ነህ? እግዚአብሔር ይመስገን። እንግዲህ አፉ በለኝ አቸኩዬ ጠራሁህ።
ካሜራ ይዘሽ ጠራሽ።
አዎ ክብሩን ሰጥቼ ካለው ሰላም በላቸው family።
ሰላም ሰላም፣ ውድና የሁላችንም ቤተሰቦች
ትጨናነቅ እንደ ቤት ካይተህ አወራችሁ።
እንዴት ናችሁ? ደህና ናችሁ ወይ? ያው እኛ ደህና ነን። እኔም አለው እንደዚህ አምሮብኝ አዲስ አበባ ተመችቶኛል፣ ተስማምቶኛል።
እዩት family እና ከቻላችሁ አዲስ አበባ ሁላችሁም ነው ይስማማችኋል፣ እንቀበላችኋለን። በዛ አጋጣሚ
እንክብካቤ አድርገውልኛል በደንብ ማርክና ቤዝ።
አብሶ አዎ እኔና ማርካ አለሁበት እንክብካቤ ላይ።
እኮ አስደንግጠሽ በጣም ምናምን ስትይ ቶሎ ና ምናምን ስትይ ካሜራ ይዘሽ ነው ለካ።
እሺ ነው አይደብርክም? መችሳ
ምን ልታደርጊኝ ነው?
ልደብድብ አልል። አይ ለዛ አይደለም ዛሬ የመጣ ነው። ያ እምቢ ምናምን ማለት አይቻልም። እምቢ ምናምን ማለት አይቻልም። በመጀመሪያ ነገር ይኸው እምቢ አልልም በለኝ ቃል ካልገባህልኝ እንደው ማለት
እንደ ጉዳዩ ነው።
ለካ እንደሱ የሚባል ነገር አይ ቀላል ነገር አይከብድም።
እንደ ጉዳዩ ክብደትና ቅለት ነው።
የምር ጉዳዩ የሚከብድ ነገር አይደለም።
ቤተሰብ እሺ ልበላት።
እሺ ማለት የለበትም። Family አላሳዝንም ብለኸኛል እና አይ እሺ መጀመሪያ ልንገርክና ለእንትን ነው ማርክን prank ልናደርገው ነው ማለት እኔ ማድረግ ፈልጌ ሳይሆን ትምህርት እንዲሆነው እና ትንሽ ላጨልለው ፈልጌ ብቻዬን ደግሞ ማድረገው ነገር አይደለም።
እስቲ ሀሳቡን እንስማው።
ግዴታ እዚህ ላይ አንተ ታስፈልገኛለህ። Idea ው ካላንተ ምንም ነው።
ባለፈው እንደዛ አሁን የመጨረሻ ነው እኮ ብሎኛል። ባለፈው ታውቂያለሽ፣ የመጨረሻ ምንም ልታስደበድብኝ ነው።
እኮ አዎ አይደለም። ምንድን ታውቃለህ? ባለፈው እኔን ያደረጋችሁ እኔን ስታረጉኝ ምን ብያችሁ? ምንም አላልኳችሁ። ደግሞ እኔ እንደናንተ የተካበደ ነገር አይደለም።
አዎ፣ ግን እኮ ማርክ እኮ ደብሮት ነበር።
አዎ ደብሮታል እኮ። እኔ አሁንም እሱ
ደግሞ ሁለተኛ prank የሚባል ነገር የለም ብሎኛል።
አይ እኔ ደግሞ ምን ብዬ ሙሉ
ኃላፊነት አንቺ ትወስጃለሽ? ቤተሰብ የእሷ ነው ኃላፊነት፣ እኔ የለሁበትም።
100%። አይ የምር የኔ ኃላፊነት ነው። በኃላፊነቱ አያሳስብ። ግን
ቢያዝን ጓቢል ገጭ ቢል
ምንም ችግር የለውም። ግን ማለት ምን እንደሆነ ታውቃለህ፣ በጣም እንትን ማለት አለብክ።
ተስማምተናል።
Reaction በጣም ያስፈልገኛል።
ምንድን ነው ግን ሀሳቡ?
በጣም ማስመሰል አለብክ።
ምንድን ነው
እና ቤተሰብ አፍራለሁና እንዴት ነው አንተ ብቻ እኔን እንዴት ልግለጽልክ እየተለማመርኩ ነው። ምን እንደምናደርገው ታውቃለህ? ይሄንን አፍቅሬዋል ቃሉ ራሱ family እንዴት እንደከበደኝ።
ደግሞ እንደገና በቃ በቦክስ እዚህ ጋር ተዘርር ያለው በቃ አምቡላንስ ግን አስቀድመን እንጥራ።
አይ እንደውላለን። አይ እንትን ምን እንዳሰብኩ ታውቃለህ?
ግድ የለም።
እንደዚህ ነው። አንተ prank አልከን እንጂ እኔ የምርም ሄኒን አፍቅሬዋለሁኝ እና አንተ እንደዛ ስላላችሁ እኔ እንዴት ልናገር ብዬ ጨንቆኝ ነው ምናምን ብዬ ትንሽ እኔ እንትን እለዋለሁ። አንተ ደግሞ ምንድነው የምፈልገው ካንተ ምንም እንዳላወቅ እንዳልጠራሁክ ከማርክ ጋር አብረህ ትመጣለህ። ካሜራ ደብቄ ጠብቅህ ካለሁኝ ከዛ በቃ ምንም እንደማያውቅ አግኝተኸኛል አግኝተኸኝ ነው አሁን ተገናኝተናል። እኔነት አልተገናኘንም።
እያሰብኩት ነው እንዴት እንደምንሆን በኋላ አሯሩጦ በዚህ በኩል ነው የሚያሯሩጠን ወይ ኮንታ ነው የሚልከን።
ችግር የለውም። በዛ ዋናው መረረጣች። አይ እኔ እናንተ አሁን አልተገናኘንም።
እሺ እኔ መልስ ምንድን ነው የሚሆነው? አንቺ እንደዛ ስትይ ደስ ብሎኛል በቃ እሺ ምናምን ትተነው እንሂድ።
እሺ እንትን እንበል ለካ እሱ ነገርም አለ።
አሪፍ ነው። ምንም አያመጣም። ምንም አያመጣም።
እሺ እንበለው። እሺ በለኝ። ወይኔ እኔ እኮ ግን የምር እንትን ትላለህ በቃ እንደው እንደዚህ
በቃ እንደዚህ እናድርገዋ። በቃ አንተ ቤት ግባ፣ እኔ እና እሷ ሻይ ቡና ደን ነው ምናምን ብለን ይዘንሽ እንሂድ።
አስገድለኛ። አይ እንደሱ ሳይሆን በቃ እሺ እኔም በ prank ሰበብ እኔም ወጥቼሻለሁ ምናምን ብለህ ትንሽ እናጨልለው።
ከዛስ?
ከዛ prank በጣም እንትን ካለብን እኔ እነግረዋለሁ።
አንቺ ነሽ ግን የምትነግሪው።
በጣም ጓ ካለብን Prank ነው እለውና ከገደልከኝም
Prank ነው የምትይው እኔ ትንሽ ከተኮሳተረ ማርኬ የእሱ ሀሳብ ነው የምለው።
እሞታለሁ፣ ፈቃደኛ ነኝ። አይ ይሄን ያህል ያናድዳል፣ በጣም ነው የሚያናድደው። እንትን አልደወልኩለትም፣ ልደውልለትና ከዛ ካሜራ እንትን ብለን እንጠብቀዋለን። ካሜራውን ደብቀን
የት ነህ? ከሄኒ ጋር ኑ በይ።
አዎ ከኔ ጋር ሁለታችንም ፈልጌያቸዋለሁ እና ቶሎ ኑ።
ደውልለትና ወይኔ ተባባሪ ሆንኩኝ።
እና ቤተሰብ እንሰራለታለን።
ወይኔ ወንድሜ ወንድሜ ተባበርኩብህ። ይሄን ቪዲዮ ካየው አስቀድሜ ይቅርታ በጣም።
ና እንጂ እንስራለት። ማንንም አንሰማው ቅርብ በለኝ አፉ በለኝ።
አስገድኝ ልታስደበድኝ
ሞተው
ቀባሪ ልናጣ ነው።
ኧረ ችግር
እሱ እንደው አምርሮ ከገደለ በኋላ የት ሄደ?
አይ ያው እንትን ይሆናል ማለት ድንግጥ ይላል ምናምን ነገር አዲስ የሆነበትና ይደናገጣል ምናምን። ወይ ማርኬ አለሁልህ። ሰላም ነው? እግዚአብሔር ይመስገን። እንዴት ነህ? አዎ እንትን የሆነ በጣም የጨነቀኝ ነገር አለ። ማለት በጣም ጨንቆኛል እና ላማክርክም እንድትሰማኝም የምፈልገው ነገር አለ። ስትመጣ እነግርካለሁ። በስልክ የሚሆን ነገር አይደለም እና አዎ በስልክ የሚሆን ነገር አይደለም። ከቤት ጀርባ ነኝ እና ብቻ እንድመጣ አይደለም የምፈልገው። ብቻህን እንድትመጣ አይደለም የምፈልገው። ከሄኒ ጋር ና። ለሄኒ ደውልለት ነው እኮ ደውልለትና አብራችሁ እንድትመጡ ነው የምፈልገው። ማናገራችሁ ነገር አለ። እሺ ቶሎ ኑ ደግሞ ብዙ አታስጠብቁኝ። እሺ ቻው። አትፍራ። መለስ ነው ያው አባባል። አይ የምር ችግር የለውም። አትፍራ። ያስፈራል በእርግጥ ግን አትፍራ እና በቃ normal ነው። ቀለል አድርገው ቀለል አድርገው ከዛ አሁን ትሄድና ይደውልልካል መሰለኝ።
Normal ነው። ምንም አያመጣም።
ስለዚህ ትሄድና እንትን በላ።
ሰፈር ነኝ ሻይ ቡና ጋር ሻይ እየጠጣሁ ቡና ሻይ እየጠጣሁ ነው እለዋለሁ። ቆይ okay
አዎ ብቻ እንትን በለውና አዎ ከዛ ስደውልልህ
እና ይለኛል። ግን እንዴት ነው ግን ማስመሰሉ ምንም እንደማያውቅ?
Normal ነው። በቃ ከእሱ ጋር ትመጣላችሁ። በቃ እሺ፣ ብዙ እንዳታስብ ችግር የለውም። ፋበል እና ቤተሰብ እንግዲህ ያው መጥፎ ነገር አይደለም ያደረኩት ይመስለኛል። መጥፎ ነገር እንዳልሆነ ይመስለኛል። ትንሽ ለማስደንገጥ ያክል ብዬ ነው። እና እንግዲህ ጥበቃ ላይ ነው እስከሚመጣ ጋ ትንሽ አየሯ ትንሽ ትንሽ ከበድ ትላለች እና ቦታ ቀይሬ እየጠበቅኳቸው ነው። ያው ደውዬላቸዋለሁ ማለት ቦታ እንደቀየርኩ ነግሬያቸዋለሁ እና እየጠበቅኳቸው ነው። ቆዩብኝ። ለሁለት ሆኖ ሰው እሺ ብቻውን ሆኖ ቢቆይ እሺ ይባላል። ለሁለት ሆኖ እንዴት ሊቆይ ይችላል? ለሁለት ሆኖ መጡ በስተመጨረሻ። እና ቤተሰብ
ሰላም ነሽ ወይ ጤና? ድምፅሽ ጠፋ።
ካሜራ ይዛ ነው ደግሞ የጠበቀችን። ኬኪን አስወጥታው ከቤት።
እንዴት ነሽ? ደህና ነሽ?
እንዴት ነሽ?
እንዴት ነሽ? ምነው ፊትሽ ደግሞ አስጨንቀሽ? ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሁሉ ሰላም ነው ወይ? እኛ አለን ፈጣሪ ይመስገን። ቅመሜ ዛሬ በአዲስ ነገር መታለች። ምን እንዳመጣችልን ባናቅም ፊቷ ግን ሌላ ሰው ነው የምትመስለው፣ ሌላ ነገር ነው የሚመስለው ሁላ ምን እንደሆነች አላውቅም። ሰላም በል።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ እኛ አለን። ይኸው እኔና ማርከን አስጠርተን ቤዛ ዛሬ ምን እንደተፈጠረ አናውቅም። ፊቷ ደብሮታል።
ለምንድን ነው የደበረሽ?
ውፍር ብሏል ፊቷ ደግሞ።
ምን ሆነሽ?
አታስቀኝ ነው። አንደኛ ጨንቆኛል።
ምንድን ነው ያስጨነቀሽ?
እንዴት እንደማወራ አላውቅም። ማለት እንዴት ማውራት እንዳለብኝ አላውቅም። ስለ የሆነ ያለ አሁን የማወራው ነገር ከሴት ልጅ እንዲህ ብዙም አልተለመደም። ማለት ብዙም ከሴት ልጅ መውጣት ያለበት ቃል ነው ብዬ አላስብም እንደራሴ።
እና የሆነ እንዴት እንደምነግራችሁ አላውቅም።
የተፈጠረው ነገር ምንድን ነው?
ትላንትና ማለት በቅርቡ እኔንም እየተሰማኝ ያለው ግን more ደግሞ ትላንትና በጊዜ አይደለ የተለያየ ነው እና የሆነ በቃ ቤት ገብቼ ብቻዬን ሆኜ ሳስብ የሆነ ማለት ሰው ብቻውን ሆኖ ሲያስብ የሆነ ውስጡ የሚሰማው ስሜት አለ ማለት የሆነ ነገር አለ እና
አሁን ዙሪያ ጥምጥም ምናምን እንደዚህ ወደዛ ምናምን ብር ቸግሮሽ ነው?
አይደለም፣ ቢቸግረኝ ላክልኝ አልልክም እንዴ ደውዬ ለምንድን ነው
ደብሮሽ ነው? እና ታዲያ ምንድን ነው ፊትሽ ዘፍዘፈሽ ምንድን ነው የምታወሪኝ?
እንዴት እንደምነግርህ አላውቅም። ማለት አይደለም አንተ የምትረዳኝ ነገር አይደለም፣ ይሄን የሚረዳኝ ነገር ነው ማለት እንዴት ብዬ እንደምናገር አላውቅም።
በቃ እሺ፣ እኔ እረዳሽ
በጣም እየፈራሁ ነው እና
ማለት ይሄን የሚረዳሽ
እንትን እንድትሆነን ነው የምፈልገው። ምንድነው ምንም እንዳይለኝ፣ ምንም እንዳይናገረኝ እና ምንም እንትን እንዳይለኝ እንጂ ላናገረው የምፈልገው ይሄንን ነው። መልስ እንዲሰጠኝ የምፈልገው።
እሺ፣ እኔ ልሂድ። ለምን እሱን አልጠራሽውም ታዲያ?
አንተ ነው የፈለግኩክ። ለኔ ይሆናላ ካንተ ተደብቄ ምንም ነገር ማድረግ አልፈልግም። አንተም ሳታውቅ አይደለም ማለት ማርክ፣ ምንም አንተ ምንም ነገር ሳታውቅ እኔ ማድረግ አልፈልግም።
ከበደ ነው እንዴ? ምንድነው?
አብሶ እንደዚህ አይነት
እኮ በስነ ስርዓት ተናገሪ። ምንድነው ዳር ዳር የምትይው ምንድነው? ይኸው ፊት ለፊትሽ እኮ ነው።
እኔ ያጠፉት ጥፋት እኔ ይሄኛው ጥፋት እንደጥፋት ነው፣ ግን በቃ እኔ እናንተ prank ምናምን በተሰሙ ያው prank አድርጋችሁኛል ባለፈው።
እሺ አለፈ አይደል እሱ?
አዎ አልፏል። ያለፈ ነገር ነው። እኔ ጋር ግን አሁን እንደ አዲስ የተፈጠረ ያለ ነገር አለ ማለት prank ነው ምናምን ነገር አላችሁ እንጂ እኔ ይሄንን አፍቅሬዋለሁ።
ምን ማለት ነው?
ማለት ይሄንን ወድጄዋለሁ። ይሁን እየተሰማኝ ያለውን ነገር እኔ አላውቅም ራሱ ምን እየተሰማኝ እንዳለ፣ ግን የሆነ እሱን ሳስበው ያው አንተን ያስተዋወቅከኝ በእርግጥ ግን እሱን ሳስበው ከእሱ ጋር ያው ያስጎበኘኝ ነው እንትን ስንል ደስ ይለኛል። በቃ ከእሱ ጋር ሲሆን ይሄ እንደዚህ እኔ እንጃ ማለት ይኖርብኝ አይኖርብኝ አላውቅም፣ ግን ማለት ደግሞ አለብኝ የሆነ ብቻዬን እንትን ማለት አልፈልግም። ማሰብ
እየቀለድሽ ነው
ማርክ። እኔ ይሄንን ነው ያልኩት ማለት
አይ እና ታዲያ ይሄንን ነገር ለመናገር እኮ እኔን መጥራት አያስፈልግም።
ምን እንደሆነ ታውቃለህ? No ምን እንደሆነ ታውቃለህ ማርክ፣ እኔ እዚህ ጋር አንተ ነህ ያስተዋወቅከኝ፣ አንተ አስተዋወቅከኝ፣ አንተ በሌለህበት እንደዚህ መናገር አልፈልግም።
በዚህ ምርሽን ነው።
ከአንተም ተደብቄ ደግሞ እንደዚህ አይነት ትልቅ risk ያለው ነገር ማድረግ አልፈልግም
እኮ። አሁን ከገና ከተዋወቅን ሳምንት እንኳን በስርዓት አልሞላም።
በአንድ ቀን ፍቅር ይይዛል። ፍቅር ቀንን አይወስንም ማለት አንድ ቀን አንድ ወር የአይን ፍቅር ይባላል። በሰከንድ ራሱ አላውቅም ማለት
እኮ ያንን ነገር እኮ ያደረግነው ለ prank ነው
እኮ። እሱማ prank ነበረ። እሺ እኔ ምን ላድርግ? በቃ prank ነበረ። እኔ ደግሞ prank ነቱን ረሳሁት። በቃ ማለት prank እንዳላችሁኝ ረሳሁትና ይሄንን ወድጄዋለሁ።
ምን ማለት ነው?
ትለኛለህ? እኔ ምን ላድርግ?
እኔ ምን ላድርግ ትለኛለህ? ለአንተ እኮ ነው እያለች ያለችው።
እና በቃ ወድጄዋለሁ። ማርክ የምታደርግልኝ ነው
እኮ እኔን እኮ አይደለም የጠየቅሽኝ፣ እሱ ነው
እኮ እሱን የወደድኩት አሁን ይሄንን ነው። ግን ምን ብቻ
ራሴ ያመጣው
ኧረ በእግዚአብሔር እውነትህን ነው። ሲጀመር እንደዚህ ነው ቀልድ ደስ አይልም። ለእንደዚህ አይነት ቀልድ ደግሞ ደስ አይልም ብለሽኛል አይደል?
ማርክ እየቀለድኩ እኔ
ባለፈው ደስ አይልም ብለሽኛል እና እንደዚህ ጠርተሽን አንተ ራስህ ዝም አልክ።
የምርሽ ነው።
በስሜቴ እኔ እቀልዳለሁ። እንደዚህ ነገር ቀልዳለሁ።
የምርሽን ነው? ምን ማለት ነው?
ማለት በቃ እኔ ምንም እየቀለድኩም አይደለም እንትንም እያልኩም አይደለም። በቃ ማለት እየተናገርኩ ያለሁት ውስጥ ያለውን ነገር ነው እንጂ ሌላ ነገር አይደለም እያወራሁ ያለሁት። እና እንትን
አይ ቀልድ ከሆነ ደስ አይልም። በእንደዚህ አይነት ነገር ደግሞ አንቀላለድም ተባብለናል። ደስ የማይል ነገር ደግሞ አንቺ ታመጫለሽ ብዬ አላስብም። በዚህ ናህልም አልጠብቅሽም እኮ እኔን አይደለም ማዋራት ያለ እኔን አይደለም እኮ ማዋራት ያለብሽ፣ ይኸው አጠገብሽ እኮ ነው። እና ከወደድሽው እኮ እሱን ነው መናገር ያለብሽ።
ነግሬዋለሁ። አትጩህብኝ፣ አትጩህብኝ። ነግሬዋለሁ።
እኮ ታዲያ እሺ ለኔ ለምን ነገርሽ
እኮ? ለምንድን ነው እንደዚህ የምትሆነው? ለምንድን ነው የምትጮህብኝ? እሺ
እንዴ ነው የማልጮህብሽ?
እሺ ጥፋት ነው ጥፋት ነው ያጠፋሁት።
እሱ የሱ መልስ ነው። ጥፋትም ማረክሽ የሆነ ማረክሽ እኔ ምንም ምልሽ ነገር የለም። ምክንያቱም እኔ ሄኔን ያስተዋወቅኩሽ መንገድ በ prank ነው ያስተዋወቅኩሽ አይደል?
ዛሬ ላይ ደግሞ እንደዚህ ተሰምቶኛል ካልሽ በስልክም እኮ ደውለሽ እንደዚህ እንደዚህ ተሰምቶኛል ማለት ትችያለሽ።
ለምንድን ነው በስልክ የምናገረው? አንተ እንደሱ ባደርግ ደስ ይልካል?
እንሂድ በቃ ጨረስና።
ምንድን ነው የምንጨርሰው?
ቤዚ ግን የምርሽን ነው?
አዎ ይሄን እኔ የምሬን ነው።
ለእኔ ስሜት አለሽ?
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ
Prank ነው፣ prank ነው፣ prank ነው፣ prank ነው።
ነይ አንዴ ነይ ነይ ተዋቶልናል። ነይ።
እኔ እኮ ጠርጥሬያለሁ እሱ ዝም ሲል
ምን ተሰማሽ አባቴ?
በጣም ነው የደበረኝ።
አትለኝም፣ ማርያምን ምንም አትለኝም፣ ምንም አትለኝም።
ለምንድነው ምንም አለልሽ?
ምንም አትለኝ። ያረኩት ነው ያረኩት።
ምንድን ነው ይቅርታ አልጠየኩሽም?
አዎ ያረከውን ነው ያረገችው። ምን ልትል ነው?
አንተ ራሱ አንተ የማን ተባባሪ ልመታኝ ነው
ያረከውን ነው ያረገችው። መብቷ ነው። አይደለም? እንዲህ ነው ያልኩት።
ልቀቂ። አኩርፌሻለሁ፣ አስደብረሽኛል። እንኪ።
ና እንጂ የት ነው የምትሄደው?
የት ነው የምትሄደው? ና ና አይተህ
የምትሄደው? ያዘው። Prank ነው። ማርያምን
አስደብረሽኛል። በማይቀለድ ነገር ቀለድሽ።
እንዴት ይደብራል? አንተስ ቀልደሃል?
ነገር ቀልደካል።
ቀልዷል እንዳለቂው።
ስለዚህ አሁን በስትክክል ልቀቀኝ። በዛ ላይ ደክሞኛል።
እቀፋት።
ቼች አድርገኸኝ እንድትሄድ ነው የምፈልገው።
እቀፋት። ቶሎ በል።
ሌላ ትዕዛዝ ደግሞ በጣም ስለበረደኝ ቼቺ መደረግ እፈልጋለሁ።
እሺ።
ነይ አትምታት። አንተ ደግሞ ኧረ እረፍ፣ አትምታት። ቼቼ በላት። ኧረ ሞት ትገላታለህ። ቼቼ ቼቼ
ዝቅ አስደርግልኝ።
ሆፕ፣ ወደ ላይ ቼ ቼ በል ቼ በል።
እንሂድ በቃ እንሂድ። በማርያም በማርያም።
ማርያምን ትከብጃለሽ።
ሆፕ ሆፕ። እች እሷ አሁን ትከብዳለች። አንቺ ሆፕ ሁለት ወደዚህ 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 ና።
ትመጪ እንደው እያልኩ ሌት ተቀን ናፋቂ ሰርኬ ማይታክተኝ አለሁሽ ጠባቂ ፍቅር ተደግፌ ቃል ኪዳን ታቅፌ ትመጪ እንደው እያልኩ ክፍት ነው ደጃፌ።